ዛሬ ትንሽ ጨለም እያለች ነው። ሰዓቱ ገና ነው፣ ግን ደመና እንትን እያለ ነው፣ እየከበበ ነው። ዝናብ ሊዘንብ ነው መሰለኝ። እንዴት ናችሁ? አቤኔዘር ነኝ። ዛሬ ስለሆነች topic እናወራለን። ርዕሱን አይታችሁታል፣ የቪዲዮን ርዕስ፣ so you know what to expect። ጥቅም አለው ከምር ግቢ መግባት፣ ዩኒቨርሲቲ መግባት? አሁን እኔ ያለሁበት 4 ዓመት ቆይቻለሁ። Real እንደዚህ dorm መሆን 90% ሰዎች የሚከተሉት path ማለት ነው። ዩኒቨርሲቲ ገብታችሁ የምትሄዱበት፣ ተመርቃችሁ የምትወጡበት ነገር እና በ life successful የሆኑ ሰዎች በብዛት፣ እውነቱን ለመናገር በብዛት advantage እንደሌለው ሳይሆን scam እንደሆነ ይናገራሉ። ዩኒቨርሲቲ የሚለው concept ማለት ነው። አንዳንዶቹ ደግሞ ከነሱ ተቃራኒ እንዴት scam ነው ትላላችሁ ብለው ከነሱ የሚቃረኑ አሉ። አሁንም ነግራችሁ የእነሱን ሀሳብ ላስረዳችሁ ሳይሆን እኔ በ4 ዓመት ቆይታዬ ዩኒቨርሲቲ መግባት ምንድን ነው ጥቅሙ፣ ስለሱ እናወራለን። አቤኔዘር ነኝ። ለማታውቁ ሰዎች፣ አዲስ ለሆናችሁ ሰዎች በየቪዲዮ አዳዲስ ሰዎች እየመጣችሁ ነው። By the way 4000 subscriber ገብተናል። Wow፣ I know 4000 ለ4000 ትደሰታለህ like ምናምን ነገር እንትን እንዳትሉ በጣም አመሰግናለሁ። በጣም happy ነኝ። በጣም glad to have you ማለት ነው። እናንተ ከዚህ በፊት ቪዲዮዎችን ስሰራ ከአንድ አመት ሆኖኛል እና ቪዲዮዎችን እየሰራው እያለ 16 ሰው፣ በጣም ትንሽ ትንሽ ሰው ነበር እያየ የነበረው። እና ሰው እንደማያየው እያወቃችሁ የምትሰሩት እና ሰው እንደሚያየው እያወቃችሁ አሁን care የሚሰጥ ሰው አለ፣ ቪዲዮን የሚወደው ሰው አለ፣ ለእኔም care የሚሰጥ ሰው አለ፣ ማለት okay ይሄ ልጅ ምንድን ነው ብሎ የሚሰማኝ ሰው አለ። አብዛኞቻችሁ ደግሞ በጣም positive የሆናችሁ ሰዎች ናችሁ። በጣም I'm glad to have you guys። ሌሎች ሌላ ቦታ መሆን እየቻላችሁ፣ ሌሎች ቪዲዮዎች ማየት እየቻላችሁ 4000 subscriber ያለው ልጅ ጋር እያያችሁ በጣም አመሰግናለሁ። ያው ይሄ አመት ሳያልፍ 10,000 subscriber ብገባ ደስ ይለኛል። ስለዚህ ቪዲዮን የምታዩ ሰዎች አሁን subscribe አላደረጋችሁ ይጠቅማችኋል ብቻ እና subscribe 10,000 subscribe ብገባ ደስ ይለኛል። እንዳያችሁት ቻናሉ cover page ላይ progress ኡ ተቀምጧል። አሁን subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮንም like ማድረግ እንዳትረሱ። ብያችሁ አላቅም like አድርጉ ብዬ፣ like አድርጉ እና አስተያየታችሁን comment ላይ አስቀምጡ እና ስለዚህ topic እናወራለን። መጀመሪያ ከምላሹ ጀምሬ፣ እሺ ምላሹ አዎ ነው። ለእኔ መጣችሁ ብትጠይቁት አቤኔዘር 4 ዓመት ተምረሃል ተጠቅመሃል ብትሉኝ 100% አዎ። እና ግቢ ውስጥ ባልገባ፣ አሁን ያለሁበት mindset ላይ ባልደርስ፣ ምክንያቱም መጨረሻ ላይ ምን እንደሆነ አስረዳችኋለሁ። በጣም ይጠቅማችኋል። መጨረሻ ላይ ግልጽ አደርግላችኋለሁ። አሁን ያለሁበት mindset በጭራሽ ባልደርስ፣ ግቢ ባልገባ ኖሮ ማለት ነው። አስረዳችኋለሁ መጨረሻ ላይ ምን ለማለት እንደፈለግኩ። Independent ትሆናላችሁ። ምክንያቱም ከልጅነታችሁ ራሳችሁን እስካወቃችሁበት ደረጃ፣ ከዛም ጉርምስና ወደሚባል ደረጃ እስከደረሳችሁ ድረስ ከ family ጋር እያሳለፋችሁ፣ ከልጅነታችሁ ጀምሮ ከምታውቁት ሰው ጋር እያሳለፋችሁ ስለሆነ በ family dependent ትሆናላችሁ። እዚህ ከመጣችሁ በኋላ ግን፣ ግቢ ውስጥ ከገባችሁ በኋላ የግቢ ተማሪ ልትኖሩ ትችላላችሁ። ካላስተዋላችሁትም like actually ታስተውሉታላችሁ ብዬ ተስፋ አደርጋለሁ። ከማታውቁት ቦታ የሆነ እየገባችሁ ስለሆነ ከማታውቁት ሰዎች ጋር እየተቀላቀላችሁ ነው። ካፌ ምናምን ትሄዱም ከሆነ ወይም ደግሞ ሌላ ነገሮች ላይ የመወሰን ነገር ላይ አንዳንዴ independently ትወስናላችሁ። አታውቁትም እንጂ ቀስ እያለ ራሳችሁን እንትን የማለት ነገር ማለት ነው። ለምሳሌ ከዚህ high school እያለው ሊሆን ይችላል፣ እኔ high school እያለው ሊሆን ይችላል፣ ከጓደኞቼ ጋር ነው አብዛኛውን time አሳልፈው። ከዛ ወደ ቤት እሄዳለሁ። ቤተሰብ ምግብ ነገር የሚያዘጋጃል እንዲህ እንዲህ ነገር፣ ከዛ እወጣለሁ። አሁንም ከሆነች ጓደኞች ጋር ነው የምሆነው። የሆነ independent life ወይም ደግሞ ራስን የቻለ ራስ decide የምታደርግበት አይነት ህይወት አልነበረም እየኖርክ የነበርኩት personally ነው። ግቢ ከገባ በኋላ ግን የ independent life የሚለው ነገር ቀስ እያለኝ እየገባ መጣ ማለት ነው። Actually dorm ልጆች አሉ። አንዳንዴም ወጥታችሁ ትበላላችሁ አብራችሁ ማለት ነው። Sometime ግን ራሳችሁ decide የምታደርጉት ነገር አለ። ስለዚህ ቀስ እያለ የ independent life ያስተምራችኋል ማለት ነው። ሌላው የሚጠቅማችሁ ግቢ መግባት ራሳችሁን ታውቃላችሁ፣ passion ኣችሁን ትለያላችሁ። ከህፃንነት ህይወት ቀስ እያላችሁ እየተላቀቃችሁ ራስን ወደ ማወቅ፣ especially quality time የምታሳልፉ ከሆናችሁ፣ ብቻችሁ የምትሆኑ ከሆነ ማለት ነው። እኔ like I don't know፣ ብቻ ብዙ time፣ አብዛኛውን time ከጓደኞች ጋር ባታሳልፉ ጥሩ ነው ብዬ አስባለሁ። ምክንያቱም ከቤት ምንም አይለይም። አብራችሁ እየወጣችሁ ምሳ ለመብላት ሊሆን ይችላል። በቃ every single thing የምታደርጋችሁት ጥንድ ጥንድ ሆናችሁ እያደረጋችሁ ከሆነ sometime የራሳችሁ quality time አይኖራችሁም፣ ራሳችሁን አትለዩም። እኔ by the way ከግቢ ካልገባ በፊት በቃ like አድርግ የተባልኩትን ነበር የማደርገው። ወደዚህ ውጣ፣ ወደዚህ ግባ ምናምን ነገር የኔ decision በሌሎች decision ነው የሚወሰነው። ገብቷችኋል? የኔ decide ያደረግኩት ነገር እያለ group ኡ decide ካላረገው የኔ decision ዋጋ የለው፣ በእነሱ decision ነው የምስማማው። ስለዚህ እዚህ ግቢ ገብታችሁም ያንን ሂደት የምታስኬዱ ከሆነ I think it's not smart move, I don't like፣ እኔ እንጃ፣ ብቻ የሆነ quality time ምናምን የምታሳልፉ ብቻችሁን ስትሆኑ ራሳችሁን እያወቃችሁ self conscience የሚባለውን ነገር ገብቷችኋል። እንዲህ ቀዝቀዝ ባለ አየር ላይ እስቲ maybe balcony ላይ ወጥታችሁ፣ በረንዳ ነው፣ yeah፣ በረንዳው ጋር ወጥታችሁ ከራሳችሁ ጋር time አሳልፉ እስቲ። አንዳንዴ library ብቻችሁን ሂዱ። I know አብዛኛውን ሰው library በጥንድ ጥንድ ላይ አንድ ላይ የሆነ ነው የሚሄደው። ጠዋት ትነሳላችሁ፣ ከዛ ካፌ አብራችሁ ትሄዳላችሁ፣ ትመጣላችሁ፣ class አብራችሁ ትሄዳላችሁ፣ ትወጣላችሁ። ምሳ ውጭ የምትወጡ ከሆነ ውጭ ትሄዳላችሁ፣ ትመለሳላችሁ። እራትም እንደዚሁ። ከዛ ማታ library dorm ትገባላችሁ፣ ከ dorm ልጆች ጋር ትተኛላችሁ። እንደዚች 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 ያለ control የሆነ life ነው የምትኖሩት። Fresh ላይ ያለው actually እኔም እንደዚህ ነበርኩኝ። Even እዚህ ካምፓስ አይደለም፣ ይሄ ካምፓስ ቴክኖ ካምፓስ ይባላል። የ engineering ምናምን ያለበት ካምፓስ ነው። Agri campus ነበርኩ። በጣም ጠባብ ነበር agri campus ማለት ነው። ስለዚህ ለምሳሌ dorm ኣችን ይሄ ከሆነ library ለመሄድ በጣም ቅርብ ናት፣ መሄድ ትችላላችሁ። ካፌ ለመሄድም በጣም ቅርብ ናት። ሌላ ቦታ ለመሄድም ቅርብ ነው ብቻ። እና እንደዛ ለመሄድ ራሱ ብቻዬን decide አላደርግም ነበር። ጓደኞች ጋር የዛኔ fresh ስለሆንኩም አይፈረድብኝም። ጓደኞቼ እንትን ብዬ ያችን ትንሽ ነገር move ለማድረግ ተጠባብቀን ነበር የምንሄደው። እና I don't smart move ነው ብዬ አላስብም። Personally ነው፣ ገብታችሁ ራሳችሁን ላታውቁ ትችላላችሁ። ስለዚህ አንደኛ ጥቅሙ ራሳችሁን self conscience የሚባለው ነገር፣ የምትፈልጉት ነገር፣ በህይወታችሁ ምን ማድረግ ነው የምትፈልጉት፣ ጸጥ ባለ ቦታ አሳልፉ እስቲ እና ራሳችሁን የምታውቁበት አይነት ታገኛላችሁ። By the way ከትምህርት ነገር ወጥቼ ነው፣ ከትምህርት advantage ውጪ personal እንትናችሁ የሚጠቅማችሁ self conscience የሚባለው ነገር ታገኛላችሁ ግቢ ውስጥ። ሌላው ደግሞ I know ያለፈው ቪዲዮ ላይ መምህሮች ላይ ተናድጄ ተናግሬያለሁ። ግን ቢሆንም ቢሆንም ግቢ struggle ያስተምራችኋል። ችግር struggle ያስተምራ እንትን ይላችኋል፣ ታያላችሁ። Struggle ማየት በህይወታችሁ አሪፍ ነው፣ ጠንካራ ያደርጋችኋል። በፈተና ሊሆን ይችላል። አሁን second year ላይ ትዝ ይለኛል በጣም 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 tough የነበረበት time ነው የኛ ማለት የሶፍትዌሮች second year ላይ አስቸጋሪ ጊዜ ነበረ እና ሌሎች ሌሎች ነገር ያስተምራችኋል። Especially ብር እንትን ካላችሁ፣ ካስቸገራችሁ፣ ብቻ ችግሮች intentionally ካልመጡ፣ አሁን ግቢ ምን እያደረገ ነው? ችግሮች intentionally እያመጡ ነው። ገብቷችኋል? እንድትማሩ ነው ችግር ያመጣንባችሁ ይላሉ። No፣ ግን intentional ባልሆነ መንገድ ሀሳቤ ገብቷችኋል? Intentionally ስላችሁ ችግር በግዴታ መምጣት የለበትም። ገብቷችኋል? መምህሩ መማር ስላለባችሁ ነው ብሎ ችግር ማምጣት የለበትም። ግን ግዴታ ከሆነ በችግር ማለፍ ካለባችሁ፣ በችግር ካላለፋችሁ like ሁሌ happy life የለም። ገብቷችኋል? ብቸኝነት ሊሰማችሁ ይችላል። Family ገንዘብ የሚላክላችሁ ከሆነም independent ም ከሆናችሁ በራሳችሁ የምትሰሩም ከሆነ ገንዘብ ሲያጥርባችሁ አንዳንዴ ሊሆን ይችላል። ፈተና ሲደራረብ ብቻ ችግር ስላለ ችግር ያስተምራችኋል። ይሄ በጣም ጠንካራ ሰው ነው የሚያደርጋችሁ ማለት ነው። ለ future life ኣችሁ ለሚገጥማችሁ ነገር surprise አትሆኑም። ከቤተሰብ ጋር ሆናችሁ ፍራሽ በፍራሽ ምንድን ነው ብቻ rainbow ደስታ ምናምን ነገር ነው። በ struggle ስታልፉ ሁሌ rainbow like እንዲህ ደስታ የለም እና በ struggle እያለፋችሁ በኋላ life ላይ surprise አትሆኑም። የሆነ ችግር ሲያጋጥማችሁ አትደናገጡም። አንዱ advantage እሱ ነው። Struggle ያስተምራችኋል ግቢ ውስጥ። ስለዚህ ግቢ ተማሪ ሆናችሁ አንዳንድ ነገሮች እያጋጠማችሁ ከሆነ፣ ቪዲዮዎችን የምታዩ ሰዎች ትንሽ struggle ነገር ላይ ያለፋችሁ ከሆነ don't worry፣ ማንኛውም የግቢ ተማሪ የሚያልፍበት ነገር ነው። እኛም ያለፍንበትም ያለ ነገር ነው። ስለዚህ it's okay። የትኛውም ግቢ ያላችሁ ወይም ግቢ ያልገባችሁ ከሆናችሁ ግቢ ላይ ገብታችሁ የሚታየው ችግር፣ ሳትገቡ የምታየው ችግር ማንኛውም ሰው የሚያልፍበት ነው። ሁሌ ደስታ የለም። Just ያንን time ወጥ አድርጋችሁ ታልፋላችሁ፣ ተምራችሁበት ቀጣይ ህይወታችሁ ላይ ደግሞ surprise አትሆኑ። ተመሳሳይ ችግር ሲያጋጥማችሁ፣ ተመሳሳይ ሀዘን ሲያጋጥማችሁ surprise አትሆኑ። ገብቷችኋል? ስለዚህ it's በጣም የሚያስተምራችሁ best place ደግሞ ብዬ ማስበው ግቢ ነው፣ ዩኒቨርሲቲ ማለት ነው። አሪፍ ያስተምራችኋል። ከውትድርና ካምፖች ተጨማሪ እዚህ ነው ያስተምራችሁ። ይሄ ራሱ ከውትድርና ካምፕ እኮ አይተናነስም። ጸጉር ያስቆርጡናል። ኧረ አይገናኝም። Okay፣ ወሳኙ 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 የሚጠቅማችሁ ግቢ መግባት ከሌሎች ሰዎች ጋር መታወቅ፣ የሌሎችን ባህሪ መልመድ መቻል፣ የሰዎችን ባህሪ ማለት ነው። አሁን እኔ fresh ላይ ያለው ለ13 ነበር ስንኖር የነበረው dorm ውስጥ እና የ13ቱን ሰው ባህሪ መቻል ከብዶኝ ነበረ። First ማታ ሁሌ ትገናኛላችሁ። አንድ ቀን ተቀያይማችሁ አንድ ቀን ማታ መገናኘታችሁ ስለማይቀር the only thing you have መቻልና ያ መላመድ ገብቷችኋል። ከሌሎች ሰዎች ጋር ህብረት መፍጠርን ያለማምዳችኋል። Plus ደግሞ ለቀጣይ like future ስራችሁ ላይ ሊሆን ይችላል፣ future life ኣችሁ ላይ ሊሆን ይችላል፣ የሚጠቅሟችሁ ሰዎች ታገኛላችሁ። Passion ያላችሁ ሰዎች፣ ከእናንተ እንትን ጋር resonate የሚያደርጉ ሰዎች፣ ከእናንተ energy ጋር resonate የሚያደርጉ ሰዎች ታገኛላችሁ። ከተለያዩ ቦታ የመጡ ሰዎች ከ every place፣ even ከ South Sudan ም የመጡ ተማሪዎችም አሉ። ከነሱ ጋር ስታወሩ፣ ከነሱ ጋር እንትን ስትሉ፣ የእነሱን ባህልም እንትን እያላችሁ ከብዙ ቋንቋ፣ ከብዙ ቦታ፣ ከተለያየ ቦታ፣ ከኢትዮጵያ ቦታ ማለት ነው የመጣ ሰው ጋር ነው dorm ጋር የምትሆኑት። ስለዚህ የመቻል እንትን ትላላችሁ። Plus ደግሞ future life ኣችሁ ላይ የሚጠቅሟችሁ ሰዎችን ታገኛላችሁ። ብቻ like lifetime የሚቆይ friend ኦችን ልታገኙ ትችላላችሁ እዚህ ግቢ ውስጥ። ሌላ best place አይመጣልኝም እንዲህ የምታገኙበት ቦታ፣ ምክንያቱም እዚህ ጋር ነው የምትሰበሰቡት፣ እዚህ ጋር ነው የምትሰበሰቡት። ገብቷችኋል? አሁን እሱ የመጣበት ቦታ ከሌላ ቦታ ነው፣ እኔም ከሌላ ቦታ፣ እሱም ከሌላ ቦታ፣ እሱም ከሌላ ቦታ፣ የተለያየ culture ያለበት ቦታ ነው የተወለዱት። የተለያየ ማህበረሰብ ባለበት ቦታ ነው የተወለዱት። የተለያየ ባህሪ ያላቸው ሰዎች ናቸው። ከዛ አንዳንዶቹ ደግሞ ከኔ ባህሪ ጋር፣ ከኔ እንትን ጋር resonate የሚያደርጉ ሰዎች አሉ፣ ከኔ energy ጋር። ለምሳሌ እንዳልኳችሁ መስራት የምፈልጋቸው ነገሮች አሉ። ስለዚህ አብረው ያግዙኛል ብዬ የማስባቸው፣ like passion አላቸው ብዬ የማስባቸው ሰዎችን የምታገኙበት ወይም ደግሞ እኔ የማገኝበት እናንተ የምታገኙበት ቦታ ነው። ስለዚህ best place ሌላ ቦታ አታገኙም ከግቢ ውጪ ማለት ነው። እና ያለፈው ቪዲዮ ላይ ተናግሬ የሆነ negative negative ብቻ ስላወራሁኝ ነው ስለ ግቢ ማለት ነው፣ ስለ ዩኒቨርሲቲ። እና ጥቅም አለው። አሪፍ ነገር እንትን ትሉበታላችሁ። Life ኣችሁን እያባከናችሁ አይደለም። እሺ፣ life ኣችሁ እኔም life ኤን እንትን ያልኩ እያባከንኩ አይደለም። እዚህ ስለገባው በጣም ብዙ ነገር አግኝቼበታለሁ። አሁን መጀመሪያ ላይ ነግራችሁ ነበር፣ እኔ እዚህ ግቢ ባልገባ አሁን ያለኝ mindset ላይ አልሆንም ብዬ ነበር ብያችሁ ነበር። ምክንያቱም አብዛኛውን ነገር ያስጀመረኝ ይሄ አሁን የምሰራቸው ስራዎችም ነገር ያስጀመረኝ struggle በ struggle አልፌ ያስጀመረኝ ግቢ ነው። Plus ደግሞ independent life አልነበረኝም። በጣም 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 dependent የሆነ life ነበር የነበረኝ። እኔ ለትንሽ ነገር ጓደኞቼን ስላችሁ በቃ እያንዳንዱ decision በጓደኞቼ ነበር influence የሚሆነው። ራሴ decide አላረግም። ስለዚህ mindset የቀየረው ግቢ እውነቱን ለመናገር በጣም ነው የጠቀመኝ። ግቢ ባልገባ ኖሮ ራሴን ባልሆን፣ ግቢ ባልገባ ኖሮ እንዲህ ስራዎችን ባልጀምር፣ አብዛኛው ነገር የአብዛኛውን ሰዎች ግቢ ገብቶ drop out ቢያደርጉም ግቢ ውስጥ ግን ያገኙት በጣም ትልቅ advantage አለ። በጣም ትልቅ advantage። ስለዚህ ጉዳት አይደለም ጥቅም። እኔም ከምላችሁ በላይ ብዙ ራሴን እንዳውቅ ነው ያደረገኝ።
I don't high school ላይ፣ elementary ላይ ወይም ደግሞ secondary school ኦች ምናምን ነገር የነበረኝ life ምን አይነት እንትን እንደሆነ አላውቅም። Like የሆነ በስርዓት vivid የሆነ ነገር አይታየኝም ነበረ። ከዛ ቀስ እያለ ነው clear እየሆነ የመጣው ማለት ነው vision እዚህ ከገባ በኋላ። ብዙ time ኤ ከራሴ ጋር በመሆን ማሳለፍ እፈልጋለሁ። ያ ማለት self conscious እየሆንኩ እመጣለሁ። የምፈልጋቸው ነገሮች፣ አላማዎቼን በስርዓት clear ማድረግ እያረኩ እመጣለሁ ማለት ነው። በህይወቴ ላይ ማድረግ የምፈልጋቸው ነገሮች፣ ያሰብኳቸው ነገሮች፣ ፕላን ያረኳቸው ነገሮች፣ ከመሞቴ በፊት ማድረግ የምፈልጋቸው ነገሮች reconsider አረጋለሁ። ስለዚህ በጣም ነው የምትጠቀሙት። በጣም የሚያጠነክራችሁ ቦታ ነው ግቢ ማለት ነው። ስለዚህ ግቢ መግባት ጥቅም አለው። እሺ፣ ግቢ መግባት ጥቅም አለው። ከቻላችሁ ግቢ ግቡ፣ ካልቻላችሁም ያ ውጤት ካልመጣ ችግር የለም። እግዚአብሔር ያለው ነገር ነው የሆነው። ስለዚህ በሌላ መንገድም ነገሮችን ማግኘት ትችላላችሁ። ግዴታ አይደለም። ግን ከቻላችሁ ግቢ መግባት ከምትባዝኑ ሌላ ቦታ ማለት ነው፣ በስርዓት ያልጀመራችሁት ነገር ካለ ይጠቅማል ግቢ። Yeah, the whole point of the video ይሄ ነው። ስላያችሁ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ይሄ ቪዲዮ ትንሽ serious ሆኜ ነው ያወራሁት አይደለም ትላለህ። Yeah, ወዳችኋለሁ። ኢንስታግራም ላይ follow አድርጉ፣ ቴሌግራም ላይ join አድርጉ። ቀጣይ ቪዲዮ አገኛችኋለሁ። 10,000 subscriber ቀጣይ ቪዲዮ ላይ ስገባ maybe 5,000 ብገባ ደስ ይለኛል። 5,000 ሳይሆን 4.5 ሺህ፣ 4.5 K subscriber። ወዳችኋለሁ። Bye.